ከቀርከሃ የሚሰሩ ቤቶች በፊሊፒንስ የረዥም ዓመት ታሪክ ያላቸው ሲሆን በእያንዳንዱ የየዕለት ተግባራቸው ውስጥ የሚገለገሉበትና ከጥንት ጀምሮ በትውልድ ቅብብሎሽ እስካሁን ዘመን ድረስ እየተጠቀሙበት የሚገኝ ተክል ነው። የቀርከሃ አገልግሎት ፈርጀ ብዙ ሲሆን ከቤት መስሪያነት ባሻገር ለቤት ውስጥ ቁሳቁስ ማለትም ወንበር፣ ጠረጴዛ፣ አልጋ፣ የተለያዩ ጌጣጌጦች፣ የመመገቢያ ዕቃዎች እንዲሁም ለተለያዩ መድኃኒቶች መቀመሚያ የሚውል ተክል ነው። የቀርከሃ ሆቴሎች፣ ሪዞርቶችና ቤቶች የሚለዩት በከፍተኛ በጀት ከመሰራታቸውም በተጨማሪ በሚያስደንቁ ንድፎች፣ ከፍተኛ ጥራት ያላቸው ቁሳቁሶችና የቴክኖሎጂ ግብዓት መጠቀማቸው ነው። በተለይ ቅንጡ ሆቴሎችና ሪዞርቶች ቀርከሃን ግብዓት አድርገው የሚሰሩ እጅግ ውብና ምቹ ከመሆናቸውም በተጨማሪ ጥንካሬን የተላበሱ ናቸው። በዛሬው ቅኝታችን በፊሊፒንስ ከ1000 ዓመት በላይ ያስቆጠረውን የቀርከሃ ምርት ግብዓት አድርገው የሚሰሩ ቤቶችን የምንመለከት ይሆናል። አብራችሁን ቆዩ። በዚህ ቅኝታችን የሚሰራውን የቀርከሃ ቤት ከመጀመሩ በፊት የቤቱን ንድፍና ቦታ ማዘጋጀት ቀዳሚ ጉዳይ ነው። ከዛም ወደ አካባቢው ጫካ በመሄድ እንዳስፈላጊነቱ ለቤት መስሪያነት የቀርከሃና የእንጨት ግብዓት ይዘጋጃል። በፊሊፒንስ የቀርከሃ ምርት በሰፊው ለቤት መስሪያነት፣ ለተለያዩ ቁሳቁሶች እንዲሁም ለመድኃኒት መቀመሚያ የሚጠቀሙበት ሲሆን ለዚህም የሚሆኑ ሰፋፊ ጥቅጥቅ የቀርከሃ ጫካዎች ይገኛሉ። ይህም የቀርከሃ ጫካ ፊሊፒኖች ለሚያመርቱት ምርት ትልቅ ግብዓት የሚሆናቸው ነው። የተዘጋጁት የእንጨትና የቀርከሃ ግብዓቶች ለስራ እንዲቀል ተደርገው መልክ በመልክ ተደርድረው ይቀመጣሉ። በንድፉ አማካኝነት ለመሰረት የሚሆን ቁፋሮ ጠለቅ ተደርጎ ይቆፈራል። ከአካባቢውም ለግንባታ የሚሆን ከቀርከሃ በሚሰራ ባሬላ አማካኝነት ድንጋይ እየተጓጓዘ የውስጠኛው የመሬቱ ክፍል ይሞላል። ይህም የቤቱን መሰረት ጥንካሬ እንዲኖረው ያደርጋል። በዚሁ በጫካ ውስጥ ለሚሰራው ቤት የውሃ ፍላጎት የሚሟላው በአካባቢው ካለ ወንዝ በመሆኑ ውሃው የሚመጣበት መቅጃ የተሰራው ከአካባቢው ከሚገኝ የቀርከሃ ተክል ነው። የቤቱ መሰረት በጣም ጠንካራ እንዲሆን፣ የተፈጥሮና ሰው ሰራሽ አደጋዎች እንዲቋቋም ከአካባቢው የሚገኝ ድንጋይ፣ አፈርና ውሃ ጋር እየተቀላቀለ በደንብ በመርገጫ ይረገጣል። ይህም መሰረቱ በደንብ እንዲጠነክር ያደርጋል። ለመሰረት የሚሆነው ቋሚ ዙሪያውን በአራት ማዕዘን ቅርጽ እንጨት እየተቀሰተ ለመሰረት የተዘጋጀለት ጉድጓድ ውስጥ ይገባል። በዚህ መልኩ ቋሚዎቹ ከተተከሉ በኋላ ሲሚንቶ ከአሸዋ ጋር በመደባለቅ ጉድጓዱ ውስጥ በመሙላት ውሃ ይደረግበታል። ይህም መሰረቱ ጥንካሬ እንዲያገኝ ያደርገዋል። በዚህ መልኩ መሰረቱ በደንብ እንዲደርቅ ይደረጋል።
ለፊሊፒኖች የቀርከሃ ተክል ሁለ ነገራቸው ነው። የማብሰያ እንጨት፣ የምግብ ማቅረቢያ፣ መጠጫቸውም ጭምር ነው። ወራጅ እንጨቶች እየተለኩ ጥንድ ጥንድ ሆነው በቋሚ ላይ ይታሰራሉ። እዛው ላይ ለወለል የሚሆን አግድም እንጨቶች ተመጥነው ይደረደራሉ። እንዲጠብቁም በወራጁ ትይዩ በተወሰነ ርቀት ወደ መሬት በመምታት ይቀበራል። ይህም መሰረቱ እንዲጠብቅ ከማድረግም በተጨማሪ ከፍተኛ ክብደት እንዲሸከም ያደርገዋል። ቀጣይ ለቤቱ ጣራ የሚሆን ወራጅ በቋሚው ላይ ይመታል። ይህ የቀርከሃ ቤት ሲሰራ ከአካባቢው ስነ ምህዳር ጋር ተስማሚ ሆኖ ያሉትን እጽዋቶች በጠበቀ መልኩ በጥንቃቄ ነው። በዚህ መልኩ ለጣራ የሚሆን ወራጅ ርቀቱን ጠብቆ ይዘጋጃል። ለግድግዳ የሚሆን ቋሚ እንጨቶች እየተለኩ ተደርድረው ይታሰራሉ። ለመስኮት የሚሆኑ ቦታዎች ላይ ከላይና ከታች እንጨት በማድረግ ማገር ላይ ይመታል። የፊሊፒንስ አየር ጸባይ ተለዋዋጭ በመሆኑ ቤቶቹ የሚሰሩት የአየር ጸባዩን መሰረት ባደረገ መልኩ ነው። ይህም የሙቀትና ቅዝቃዜን የአየር ጸባይ እንዲቋቋሙ ተደርገው ነው። ቤቱ ሲሰራ አንዱን ከአንዱ ለማገናኘት እንደ ሚስማር የሚያገለግለው ራሱ የቀርከሃው እንጨት ነው።
የቤቱ ግንባታ በሚካሄድበት ወቅት ሌሎች ተጓዳኝ ስራዎች በሂደት ውስጥ አብሮ እየተሰሩ ይሄዳሉ። ከእነዚህም ውስጥ የውሃ ቱቦ፣ የማብሰያ ስፍራ፣ የዕቃ መደርደሪያዎች፣ የቤት ውስጥ ቁሳቁሶች ይገኙበታል። አሁን የቤቱ ዋና ክፍል ተገንብቶ አልቋል። ቀጣይ ለማብሰያ ስፍራ የሚሆነው ቀርከሃ በማምጣት ከተሰነጠቀ በኋላ የማብሰያ ስፍራውን በቀጫጭን እየተደረገ ይሸፈናል። ለቤቱ ግንባታ የሚውል የተመረጠ አፈር ከአካባቢው ተፈልጎ ይመጣል። ይህም አፈር የምስጥ መኖሪያ የሆነው ኩይሳን በማፍረስ ነው። የመጣው የኩይሳ አፈር በደንብ እንዲደቅ ይደረጋል። ከዛም በውሃ እየተቦካ የማብሰያ ስፍራው ላይ ይሞላል። ውብ በሆነ መልኩም በደንብ ይለሰልሳል። ቀጥሎም ለውሃ ማስተላለፊያ የሚያገለግል ቀጫጭን የቀርከሃ ቱቦ ይዘረጋል። በስራው ሂደት ላይ የማብሰያ ጭስ ቤት መስራት አለመስራትን እዛው ተሞክሮ ይረጋገጣል። ቀጣይ የቤቱን ግንባታ ለማካሄድ የተመረጡ የቀርከሃ ዛፎች ይዘጋጃሉ። እንደየአስፈላጊነቱ በቀጫጭኑ ይሰነጠቃል። የወለሉ ስፍራም በቀጫጭኑ በተሰነጠቀ ቀርከሃ ይለብሳል። ግድግዳውም ወለሉ በለበሰበት መንገድ በቀጫጭኑ ቀርከሃ እየተሰነጠቀ ይማገራል።
በዚህ መልኩ ጣራው ዝናብ እንዳያፈስ ተደርጎ ከላይና ከታች ቀርከሃ እየተነባበረ ይሸፈናል። ይህም ውሃ ወደታች እንዳያሰር ከማድረጉም በተጨማሪ የአካባቢውን የአየር ጸባይ እንዲቋቋም ያስችላል። ቤቱ በዚህ በምታዩት መልኩ ከተገነባ በኋላ የላይኛው የጣራ ክፍልና ግድግዳው ተጨማሪ waterproof ይለብሳል። ይህም ከወጨፎና ዝናብ እንዲከላከል ያደርገዋል። በላዩ ላይም ተጨማሪ ቀርከሃ ውበቱን በጠበቀ መልኩ ዙሪያውን ይሸፈናል። ይህም የበለጠ ውበትን ያጎናጽፈዋል። አላስፈላጊ ተረፈ ምርቶች በዚህ መልኩ ከተወገዱ በኋላ ጠርዙ ባጫጭር የተቆረጡ ቀርከሃዎች አማካኝነት ዙሪያውን ይሰገሰጋል። ለመስኮት ብቻ የሚሆን ቦታ በመተው በውስጥና በውጪ ውበቱን በጠበቀ መልኩ በጥንቃቄ ይሸፈናል። የቤቱ ጠርዝ ቀጫጭን ቀርከሃ እየተሰነጠቀ ዙሪያውን ይሸፈናል። ይህም ይበልጥ የቤቱን ውበት እንዲጨምር ያደርገዋል።
የማብሰያው ቦታ በምታዩት መልኩ ለብዙ አገልግሎቶች እንዲሆን በደንብ ተሰርቶ የመጀመሪያውን የማብሰል ስራ ጀምሯል። የውስጥ ገጽታ ግንባታ ስራ ጎን ለጎን ለውስጥና ለውጭ የሚሆኑ የፋኖስ ብርሃን ማስቀመጫ ይዘጋጅለታል። ይህም ቤቱን በልዩ ብርሃን እንዲዋብ ያደርገዋል። Cheers ለጤናችን! የዛሬው የፊሊፒንስ የቀርከሃ ቤት አሰራር ቅኝታችን ይህንን ይመስላል። አሁንም ከ Channel One ፕሮግራማችን ጋር አብራችሁን ቆዩ።